ይህ ሱሪ ተራ ጂንስ ብቻ አይደለም። ከለበሰው ሰው ሰውነት ጋር ወይ ይሰፋሉ ወይ ይጠባሉ። ብቻ ያ የለበሰው ሰው በጣም shapey እንደሆነ አስመስለው ነበር አሳምረው ከሰውነት ጋር ልክክ የሚሉት። ከፈለጉም ወደ ባለቤታቸው እየተፋፋቁ መሄድ ወይንም ደግሞ ዘፈን በሚከፈትበት ጊዜ ከ classical ኡ ጋር እኩል አድርገው መጨፈርም ይችላሉ። ስለ ጥቅማቸው ደግሞ ይሄንን ካልን አሁን ደግሞ ወደ ጉዳታቸው እንግባ። እነዚህ ጂንሶች ሰውንም በደንብ አድርገው መግደል ይችላሉ። ከገደሉም በኋላ የፈሰሰውን ደም እዛ አካባቢ ምንም ደም ፈሶ እንደማያውቅ አድርገው ምጥጥ አድርገው በውስጣቸው መሳብ ይችላሉ። የጂንሱ ስም Super Shaper የሚባል ሲሆን የተሰራው ደግሞ በጣም ታዋቂ በሚባል brand CC በሚባል ነበር። በዚህ ጂንስም በጣም ብዙ የሚባሉ teenager ኦች በፍቅሩ አብደዋል፣ ሊቪንም ጨምሮ። ከ16 ዓመቷ ጀምሮ ከነዚህ ጂንሶች ጋር obsessed ሆና እንዲሁም ደግሞ እድሜዋ ለመስራት በሚደርስበት ጊዜ እዚህ company ውስጥ ተቀጥራ ማገልገል ነበር የልጅነት ህልሟ። አሁንም ላይ ህልሟን ለማሳካት ትንሽ ብቻ የቀራት ትመስላለች። እዛ ድርጅት ውስጥ አዲስ ተቀጣሪም ከመሆኗ ከድሮ ጀምሮ እዛ company ውስጥ ተቀጥረው ሲሰሩ የነበሩትን ሰዎች ልታናግራቸው በምትሞክርበት ጊዜ ምንም እንደ ጥሩ ሰው ሆነው ሊያናግሯት አልቻሉም ነበር። እዛም ድርጅት ውስጥ ሰው በሚሰራበት ጊዜ የሆነ ያልተጻፈ ህግ አለ። እሱም አዳዲስ የወጡ ልብሶችን ከዛ ድርጅት ውስጥ በመግዛት በስራም ጊዜ ግዴታ እሱን ልብስ መልበስ ነበረባቸው። ነገር ግን ሊቢ ምንም ስለዚህ ጉዳይ አልጨነቃትም። ምክንያቱም ከልጅነቷ ጀምሮ ስታልመው ያደገችበት ስለነበር እዛ ተቀጥሮ መስራት መቻሏ ብቻ ራሱ በጣም ደስተኛ ያደርጋት ነበር። አንዳንድ ልብሶችንም ከመስቀያ መርጣ ከጨረሰች በኋላ ለመልበስ ወደ መታጠቢያ ቤት ውስጥ ትገባለች። እንደ አጋጣሚም እሷ መታጠቢያ ቤት ውስጥ እንደነበረች ሁለት ሴት የሆኑ እዛ መስሪያ ቤት ተቀጣሪዎች ተከትለዋት ወደ መታጠቢያ ቤት ውስጥ ይገባሉ። ጥቁር ጠጉር ያላት ስሟ ሀንተር ሲባል ቻይናዊ ከሚመስለው እዛም ተቀጥሮ የሚሰራው ሰውዬ ጋር በድብቅ አላስፈላጊ የሆኑ ነገሮችን ታደርግ ነበር። ባለወርቃማ ጸጉሯ ደግሞ ጄማ ትባላለች። እዛ ድርጅት ውስጥ ተቀጥራ ስትሰራ ከማድረግ በጣም ከሚያስደስቷት ነገሮች ውስጥ ልብሶቹን ቀስ አድርጋ እየወሰደች መስረቅ ነበር። አሁን ላይ በቅርብ ከወጡ ከአዳዲስ ጂንሶች አንዱን በመስረቅ መታጠቢያ ቤት ውስጥ እንዳሉ ይህን ጂንስ እስከምለካው ድረስ በጣም ጨንቆኛል እያለች ለጓደኛዋ ትነግራታለች። ልክ መጀመሪያ ለብሰው የነበረውን ጂንስ ሱሪ ካወለቀች በኋላ የሰረቀችውን በምትለብስበት ጊዜ በስነ ስርዓት ሰውነቷ ላይ ልክክ በማድረግ የሚያምር የሰውነት ቅርጽ ይሰጣታል። ሁለቱ ሴቶች እዚህ መስታወት ፊት አብረው እየመጡ ይቆሙ እንጂ ነገር ግን በውስጣቸው ይጠላሉ ነበር። ሀንተርም በሰረቀችውን ሱሪ በደንብ አድርጋ ካየችላት በኋላ ተመናቅራ ከመታጠቢያ ቤት ውስጥ ትወጣለች። ሽንት ቤት ውስጥም ገብታ ሲነጋገሩ የነበሩትን ነገር በሙሉ ስትሰማቸው የነበረችው ሊቢ በሰማችው ነገር ውስጧን ቅር እያላት ይመጣል። ወዲያው የ store ኡ manager ይሰበስባቸውና ተቀጣሪዎቹን አዲሱ product ኣችንን ነገ በጣም ብዙ ታዋቂ ሰዎችና ጋዜጠኞች መጥተው ስለሚጎበኙት ለሱ በደንብ ለመዘጋጀት አሁን ላይ ሱቃችን ተዘግቶ ነው የሚያድረው በማለት ይነግራቸዋል። ይህንን አዲስ የሚተዋወቀውንም ሱሪ ያመረተው ሰውዬ መድረክ ላይ በመቆም ስለ ሱሪው በጣም በደስተኝነት ሆኖና ስለ አሰራሩና አመራረቱ ፊት ለፊቱ ተቀጣሪዎችን በመደርደር ያስረዳቸው ጀመር። ይሄ ሱሪ ሲሰራ የተጠቀምነው premium የሆነ የ Indian cotton ነው። ይህንንም ሱሪ ማንኛውም አይነት የሰውነት ቅርጽ ያለው ሰው በሚለብሰው ጊዜ ከሰውነታቸው ጋር ልክክ በማለት የሚያምር የሰውነት ቅርጽ እንዲሰጣቸው ያደርገዋል በማለት እየተናገረ እያለ ስትታደም የነበረችው ጀማ ሆዷ ላይ ስለታማ የሆነ ህመምን በሚሰማትም ጊዜ አንዴ ሽንት ቤትን ተጠቅሜ ልምጣ በማለት የተሰበሰቡትን ሰዎች ጥላቸው ወደ መታጠቢያ ቤት ትገባለች። እየተራመደችም ወደ መታጠቢያ ቤት በምትሄድበት ጊዜ ነበር ሊቢ የለበሰችው አዲሱን ሱሪ እንደሆነ የገባት። ማናጀሩም ነገ ላይ የሚዘጋጀውን ፕሮግራም ታበላሻለች ብሎ ስለፈራ በፍጥነት ለሆድሽ የምታደርጊውን ነገር በማድረግ ከመታጠቢያ ቤት ተመልሰሽ ነይ እያለ ይጮህባታል። ነገር ግን ጄማ በጣም ስቃይ ውስጥ ናት። ጂንሱን ለማውለቅ ምንም እንኳን ብትሞክርም ከሰውነቷ በፍጹም ሊወልቅላት አልቻለም። ለማውለቅ በጣም በሞከረች ቁጥር ሰውነቶቿ ላይ በደንብ እየተጣበቀና የባሰ እያስጨነቃት ነው የሚመጣው። እግሯን እየወጠረች ከሽንት ቤቱ በር ጋር እያላተመች ታይቱን ለማውለቅ በጣም ብትሞክርም ነገር ግን ጂንሱ ከሰውነቷ ጋር በጣም ከመጣበቁ የተነሳ ከቁጥጥሯ ሙሉ ለሙሉ ይወጣል። ከሰውነቷ ጋር በጣም እየተጣበቁ ከመምጣታቸው የተነሳ ሆዷን ቆርጦ ደም ለጉድ እየተንጎደጎደ ይፈስ ጀመር። በተመሳሳይ ሰዓት ታዲያ ሄሮይል ነገ ለሚዘጋጀው ፕሮግራም በደንብ አድርገው እንዲያስተናግዱ ስለፈለገ ተቀጣሪዎቹን በደንብ ለማነቃቃት እየሞከረ ነበር። ታዳሚዎቹን በሙሉ እያጨበጨቡና ነገ እስከሚደርስ ድረስ በጣም እየጨነቃቸው ነበር። ነገር ግን እሷ ሽንት ቤት ውስጥ በጣም ለእርዳታ እየጮኸችና ደሟ ለጉድ በሚፈስበት ጊዜ ማንም ጩኸቷን ሊሰማ አልቻለም ነበር። ለረጅም ሰዓትም struggle ስታደርግ ከቆየች በኋላ በመጨረሻም ትሞትና እንቅስቃሴዋን ሙሉ ለሙሉ ታቆማለች። ታዲያ ወዲያውም ነበር ጂንሱ እንደ vacuum cleaner መሬት ላይ የፈሰሱትን ደሞች በሙሉ ወደ ውስጡ ምጥጥ አድርጎ የጨረሳቸው። መድረክ ላይ ቆሞ የነበረውም ሰው ንግግሩን ከመጨረሱ በፊት ነገ በጣም ታዋቂ የሆነች የ social media influencer ወደዚህ ድርጅት ትመጣለች። እሷም እሱ ሱሪ በጣም አሪፍ ነው ብላ በፔጇ ከተናገረች ወዲያው ሁሉም ነገር ነው ተሽጦ የሚያልቀው። ስለዚህ ባካችሁ ሱቁን በጣም በሚያምር ሁኔታ decorate አድርጋችሁ ዛሬ ሌሊቱን መጨረስ አለባችሁ በማለት ይነግራቸዋል። በዛም ሰዓት ነበር ጄማ እስካሁን ድረስ ከመታጠቢያ ቤት እንዳልተመለሰች የገባው። ሀንተርንም ሄደሽ ጓደኛሽን check አድርጊያት ሽንት ቤት ናት በማለት ሄዳ እንድታመጣት ይልካታል። ጓደኛዋም ታዲያ ሽንት ቤት ውስጥ ገብታ ጓደኛዋን በምትፈልጋት ጊዜ ሽንት ቤት ውስጥ ማንም አይነት ሰው አልነበረም። ዞርም ብላ ስትመለከት የሽንት ቤቱ መግቢያ በር ላይ አንድ ጂንስ ሱሪ ብቻ ተንጠልጥሎ ነበር። ጂንሱ ላይ የነበረውም tag በአንዱ አራት ማዕዘን ውስጥ ቀይ የሆነ ቀለም ራሱን ቀስ አድርጎ ይሞላዋል። ልጅቷም ቀስ ብላ ወደ ጂንስ ሱሪው ከተጠጋች በኋላ ልክ ሎጎን በምትመለከትበት ጊዜ አይኗ ውስጥ መንፈስ የያዛት ይመስል ሱሪውን እያየች ፍዝዝ ብላ ትቀራለች። ወዲያው ሱሪውን ታነሳና ሳታመነታ ነበር ወደ ራሷ አድርጋ የለበሰችው። ወዲያው ሱሪውን ልክ እንደለበሰችው ሰውነቷ ያለ ቁጥጥር መንቀሳቀስና መንቀጥቀጥ ይጀምራል። በኃይልም እያንቀሳቀሳትና እያስደነሳት ከመጣ በኋላ ፊት ለፊት ከነበረው የልብስ መስቀያ ጋር ጭንቅላቷን ያጋጫታል። እዛው መስቀያው ከአናቷ ጋር ይሰካና ደሟን በግድግዳው እየተንጎረጎረ ወደታች ይወርድ ጀመር። ክሬግም ታዲያ አሁን ላይ በመናደድ ፋንታ ግራ እየተጋባ ይመጣል። አንድን ሰው ከመታጠቢያ ቤት ፈልጎ ለማምጣት ለምንድን ነው ከባድ የሆነባት እያለ እያሰበ ሊቢን ሂጂና ሁለቱንም check አድርገሻቸው ምን እያደረጉ እንደሆነ አጣርተሽ ነይ በማለት ይልካታል። ጂቢም እዛ በምትገባበት ጊዜ ሴቶችም አልነበሩ፣ ምንም የሚታይ ጂንስም በአካባቢው አልነበረም። Check ም ካደረገች በኋላ ማንም የለም ብላ ከክፍሉ ልትወጣ ስትል ከመታጠቢያ sink ኡ ታች ጸጉር ታገኛለች። ቀስ አድርጋ ወደ ታች በምትመለከትበት ጊዜ የጄማ ሰውነት አይኗ ፈጦና እዛው ተጋድሞ ታገኘዋለች። ያየችውም ሰውነቷ በግማሽ ተቆራርጦ ስለነበር በጣም በመደንገጥ ወደ ክሬግ በመሄድ ያየችውን ነገር ትነግረዋለች። ታዲያ በዚህም ጊዜ ነበር ክሬግ የሆነ ልክ ያልሆነ ነገር እንዳለ የገባው። መልሶም ደግሞ አሰበ፣ ነገ የሚዘጋጀውን ፕሮግራም አሁን በዚህ ምክንያት ካጣሁት ስራዬን አጣና ያለ ገንዘብና ያለ ስራ ማቅቄ ነው ምቀረው በማለት ሲያስብና ስለዚህ ለሊቢ እኔ ጉዳዩን በሙሉ take care አደርገዋለሁ፣ አንቺ አትጨናነቂ በማለት ይነግራታል። ሊቢ ግን ለፖሊሶች መደወል አለብን እያለች ሀሳቧን ብትነግረውም ነገር ግን እሱ ከነገ ፕሮግራም በፊት ምንም አይነት እንደዚህ risk ያለው ነገር ማድረግ በፍጹም አንችልም ካላት በኋላ ሌሎች ሰራተኞች የተቆራረጠውን ሰውነቷን ካዩ በኋላ በጣም እንዳይተራመሱ ስለፈራ ሰውነቷን በቆሻሻ መጣያ ገንዳ ካደረጉ በኋላ ወደ ውጭ ይጥሏታል። የተፈጠረውን ነገር በሙሉ ሊቢ ካየች በኋላ ስራዋን በስነስርዓት መስራት እያቃታትና በተደጋጋሚ እየተከዘች ራሷን ታገኘዋለች። ከፊቷ ራሱ ሎርድ የሚባለው ሰራተኛ አንድ ፍሬ የሆነ ጂንስ ሱሪ ከካርቶን ውስጥ አውጥቶ ቀስ አድርጎ ለመደበቅ ሲሞክር አላስተዋለችውም ነበር። የሰረቀውንም ሱሪ ቀስ አድርጎ ከደበቀው በኋላ ወደ store ሄዶ በሚያየው ጊዜ ወዲያው ጂንስ ሱሪ የሎርድን አውራ ጣት ይቆርጠውና ደሙ በግማሽ ጎኑ እንደታፈነ ቧንቧ እየተንጨራጨረ ይረጫጭ ጀመር። ደሙን ለማስቆም እየሞከረና እየጮኸ እያለ ጂንሱ ለእርዳታ ለመጥራት እንኳን ሳይፈቅድለት በፍጥነት እየተንቀሳቀሰ ሁለቱንም እጆቹን ይቆራርጣቸዋል። ልጁም ታዲያ የተቆራረጡትን እጁን እያየ በኃይለኛው በሚጮህበት ጊዜ ጂንሱም ከታች ሆኖ ወደ ላይ ልጁን እየተመለከተው የተወሰኑ አይነት ትንፋሾችን ከተነፈሰ በኋላ ተነስቶ ወደ አንገቱ ዘሎ ቁርጥ አድርጎ አንገቱን ይገድለዋል። የመስሪያ ቤቱ ሰራተኞች አንድ በአንድ እየጠፉና ድምጻቸውም አልሰማ በሚለው ጊዜ ክሬግ በጣም እየተጨናነቀ ይመጣል። በዚህም ጊዜ እየሄዱ የሚሰለቡበትን ቦታ ራሴ check አደርጋለሁ በማለት በሚሄድበትም ጊዜ ሊቢ ስላላመነችው ከኋላ ከኋላው ቀስ እያለች ትከተለዋለች። Store ውስጥም ልክ እንደገባ መሀሉ ላይ ለብቻው የተቀመጠ ካርቶን ይመለከታል። ቀስ ብሎ ወደ ካርቶኑ በመጠጋት ልክ ካርቶኑን ሲከፍተው በውስጡ የጠፋው ሎርድ ሰውነቱ ተቆራርጦና በደም ተነክሮ ነበር እዛ ካርቶን ውስጥ የነበረው። ሊቢም ከኋላ ሆና ከተመለከተች በኋላ ነገሮች ከነሱ ቁጥጥር በላይ እንደሆኑ ይገባታል። አሁን ላይ ምንም ቢፈጠር ምን ለፖሊስ መደወል አለብን ብላ ነበር የምታስበው። ነገር ግን ክሬግ ነገ ከሚደረገው ፕሮግራም በኋላ የ manager promotion ስለሚያገኝ እሱን ደግሞ በፍጹም ማጣት ስላልፈለገ ሊቢ ለፖሊስ ትናገራለች ከለቀኳት ብሎ ስለፈራ አናቷን ካለላት በኋላ ራሷን ስታ እንድትወድቅ ያደርጋታል። በተመሳሳይ ሰዓት ደግሞ በጣም ታዋቂና ብዙ follower አላት የተባለችውም ልጅ በቦታው ትገኛለች። ልክ የተሰቀለውን የጂንሱን ፎቶ እንዳየች ነበር በውበቱ በጣም ተገርማ ይህንንም ለ follower ኦች ማሳየት አለብኝ ብላ ሀሳቧን ታቀርባለች። ነገር ግን ክሬግ ከኋላዋ ቀስ ብሎ ይመጣና አሁን የሱ ሰዓት አይደለም፣ ትንሽ ብንቆይ አይሻልም ሲል እሱም ሀሳቡን ያቀርብላታል። እሱም አንድ መጣው ብሎ ከሄደ በኋላ ስልኳን ታወጣና ካሜራዋን በመክፈት ከጂንሱ ፊት ቆማ live stream ሟን ትጀምራለች። ልጅቷ በጣም pro የሆነች፣ ማስታወቂያ መስራት በጣም የምትችል ታዋቂ ሴት ናት። ጂንሱ ፊትም ከቆመች በኋላ ስለ ጂንሱ ጥቅም፣ ውበትና በሙሉ energy ዋ እየተናገረች ፊት ለፊት ካሜራ ይዘው ለቆሙት ሰዎች ታስረዳቸው ጀመር። ነገር ግን ከኋላዋ ጂንሱ ቀስ በቀስ እየተንቀሳቀሰ ነበር። አንገቷንም እንቅ ካደረገ በኋላ ራሷን እስክትስት ጠብቆ መሬት ላይ ያስተኛታል። ሎጎም አሁን ላይ አራት ሰዎችን ስለገደለ የነበሩት አራት box ኦች ውስጣቸው በቀይ ደማቅ color ተሞልቶ ነበር። ዘሎ display platform ኡ ላይ ከቆመ በኋላ እዛ ድርጅት ውስጥ የሚገኙ ሰዎችን በሙሉ አንድ በአንድ attack ማድረግ ይጀምራል። ክሬግም ቀስ አድርጎ በሩን ከፍቶ ወደ ውስጥ በሚመለከትበት ጊዜ መሬት ላይ የተፈሰሱትን ደሞች ጂንሱ ቀስ አድርጎ ወደ ውስጡ እየመጠጣቸው ይመለከተዋል። በተመለከተው ነገርም በጣም ፈርቶና ደንግጦ ነበርና እየሮጠ ወደ አንድ security room ይገባል። እዛም ውስጥ አንድ ሴት ነበረች። ሁለቱ በጣም ነበር የሚጠላሉት። ቀጣይ የሚሰጠውን የማናጀርነት promotion እኔ ነኝ በመባባል አንዱ አንደኛውን ለመጣል በግልጽ ነበር የሚሰሩት። ወዲያው አንድ ሀሳብ ይመጣለታል። እሱም ሴትዮዋን እንደምንም አሳምኖ ከዛ ክፍል እንድትወጣ ማድረግ ነበር። ልክ እንደወጣች ምን እንደሚፈጠር በካሜራው ቀስ አድርጎ ሲመለከት ብዙም ሳትቆይ ነበር ደሟ ሲረጭና ከውጭ ደግሞ ሆኖ ጩኸቷን የሰማው። እዛ store ውስጥም ደግሞ የምትሰራ አንድ ሽሩዲ የምትባል ልጅ ነበር። የሚፈጠሩትን ነገሮች በሙሉ አላወቀችምና እሷ ከስር ተግታ ስራዋን እየሰራች ነው። ወደ ውስጥም በምትገባ ጊዜ በጣም የምትወደው የኢንዲያ ቦሊውድ ዘፈን ተከፍቶ ነበር። በዘፈኑ ተመስጣ ዘፈኑን አብራ እያለች ከኋላ ቀስ እያለ ወደ እሷ የሚጠጋውን ጂንስ ሱሪ አላስተዋለችውም ነበር። ነገር ግን ዘፈኑ በደንብ መሰማት በሚጀምርበት ጊዜ ከኋላ የነበረው ጂንስ ቀስ እያለ በዘፈኑ መጨፈር ጀመረ። ከኋላም ተቀምጦ የነበረው ካሜራ በድንገት ጂንሱ የሚያደርገውን ነገር በሙሉ እየቀረጸው ነበር። ሊቢም አሁን በሌላ በኩል ራሷን ከሳተችበት ትነቃለች። ወደ ውስጥም በምትገባበት ሰዓት store ኡ ሙሉ ለሙሉ ከሰዎች ውጭ ሆኖ ነበር። ወድቆ የነበረውንም ካሜራ ታነሳና የተቀረጸውን ቪዲዮ ስትመለከተው ጂንሱ ኢንዲያዊ ከሆነችው ሴት ጀርባ ሆኖ ሲጨፍር ተመለከተች። በዚህም ጊዜ ነበር እስካሁን ሲፈጠሩ የነበሩት ነገሮች ስሜት እየሰጧት የመጡት። እነዚህን ጂንሶች ሰይጣን ይዟቸዋል። ካሜራውን በመያዝ እየሮጠች ወደ ሽሮጂ በመሄድ ቪዲዮን ታሳያታለች። በፍጥነት ክሬግ ወደ ተደበቀበት የ security room ውስጥ ከገቡ በኋላ ስለ ጉዳዩ ያስረዱት ጀመር። ጂንሱም አሁን ላይ እዛ ድርጅት ውስጥ ካሉ አሻንጉሊቶች ጋር በመመሳጠር ደሞቹን ግድግዳ ላይ እየቀባ ተመለከቱ። በዚህም ጊዜ ሽሪዲ ዘፈን ሲሰማ ይጨፍር የለ፣ አሁንም ለምን ዘፈን ከፍተን አናደናብረውም በማለት እሺ ብለው በማይክራፎኑ የቦሊውድ ዘፈን ይከፍታሉ። እንደጠበቁትም ጂንሱ ይጨፍር ጀመር። በዚህም ጊዜ ስሪዲ ይሄ በሸይጣን የተያዘው ሱሪ የሰዎችን ቋንቋ understand ማድረግ ይችላል። ሊቢም በዚህ ጊዜ ለማናገር ትወስናለች። ለምን እንደዚህ እንደሚያደርግ በምትጠይቀውም ጊዜ መሬት ላይ ካሉ ደሞች እያነሳ ታሪኩን ያጫውታቸው ጀመር። ከኢንዲያ የሚወጣው cotton ና እዚህ ድርጅት ውስጥም እሱን cotton በመጠቀም ነበር ልብሶቻቸውን የሚያመርቱት። እነዛን cotton ኦችም ከገጠር ውስጥ ለመሰብሰብ ህጻናቶችን በአስገድደው ነበር የሚያሰሯቸው። ኪራ የምትባልም የ13 ዓመት ልጅ እዚህ ድርጅት ውስጥ ተገደው ከሚሰሩ ህጻናቶች ውስጥ አንዷ ነበረች። Cotton ኑንም ሰብስባ ወደሚፈጨው ማሽን ውስጥ እየጨመረችው እያለ ማሽኑ ልብሷን ይዘውና ጎትቶ ወደ ውስጥ ይጨምራታል። ደሟም መጀመሪያ ጨምራበት ከነበረው cotton ጋር አብሮ መፈጨቱን ይቀጥላል። የእሷም ደምና ሰውነት በገባበት cotton ነበር እነዚህ ሁሉ ሱሪዎች የሚመረቱት። እዛ ውስጥ ከ cotton ኦቹ ጋር እንደተፈጨ ሰዎች ቢያውቁም ነገር ግን ለእሷ ምንም አይነት ነገር ስላደረጉላት አሁን ላይ በቀልን ፈልጋ ነበር ወደዚህ የመጣችው። ሊቢና ሽሬዲም እኛ እንረዳሻለን በማለት እሷን ለመርዳት ይወስናሉ። እሷን ለመርዳት እንደሚፈልጉም በደንብ እንድታምናቸው ስለፈለጉ መደበቃቸውን ትተው ወደ ውጪ በመውጣት ፊት ለፊቷ ይቆማሉ። በዚህም ጊዜ ልክ ልታምናቸው ስትል ከኋላቸው የተደበቀው ክሬግ ይወጣና የእሳት ማጥፊያ ፊት ለፊቷ ላይ ይነፋባታል። በዚህም ጊዜ ለብሳው የነበረውን አሻንጉሊት በመልቀቅ ጂንስ ሱሪዋ ከዛ አካባቢ ታመልጣለች። ክሬግ ደግሞ እዚህ ስለተፈጠረው ነገር ለአንድም ሰው መናገር አትችሉም እያለ ሁለቱ ላይ ይጮህባቸዋል። በዚህም ጊዜ ነበር ይህንን ብቻ አይደለም ይሄ ድርጅት የደበቀው ማለት ነው፣ በጣም ከዚህም የባሰ ነገር ደብቆ ሊሆን ስለሚችል እነሱ ደግሞ ይህንን ለማጋለጥ አብረው ለመስራት ይወስናሉ። ካሜራውን ይዘው ወደ ጓሮ ቀስ እያሉ እየተራመዱ በሚሄዱበት ጊዜ ጂንስ ሱሪው ቀስ እያለ ወደ ኋላ እየሄደ እንዲሁም ደግሞ የተገደሉ ሰዎች እርስ በርስ ተደራርበው በአሰቃቂ ሁኔታ ተረፍርፈው ይመለከታሉ። አሁን ላይ ጂንስ ሱሪዎቹ በቀላቸውን በደንብ አድርገው ለመወጣት ዝግጁ ናቸው። Store ኡ በሚከፈትበት ጊዜና customer ኦቹም የተመረተውን አዲስ product ለመግዛት ወደዚህ ሱቅ በሚመጡበት ጊዜ እያንዳንዳቸውን ለመግደል ተዘጋጅተዋል። ክሬግም በዚህ ጊዜ ለረጅም ጊዜ ሲያልመው የነበረውን ነገር ለማግኘት አሁን ላይ ጊዜው እንደደረሰና እነዚህ ጂንሶች ደግሞ ህልሜን ላገኘው የምችለውን ነገር ሊቀሙኝ አልፈቅድላቸውም በማለት ቢላ በመያዝ ያፈላልጋቸው ጀመር። እየተራመደም እያለ ፊት ለፊቱ ሽሩዲን ያገኛታል። ካሜራውን ስጭኝ እያለ በሚጠይቃት ጊዜ እሷም ለመስጠት ፈቃደኛ እንዳልሆነች ስትነግረው በያዘው ስለት ደረቷ ላይ ይወጋታል። እሷም ከወደቀች በኋላ ካሜራውን አንስቶ ሊመለከት ሲሞክር ውስጡ የነበረው memory እንደወጣና እዚህ ላይ ምንም አይነት ነገር መመልከት እንደማይችል ይገባዋል። በዚህም ጊዜ memory ያለው ሊቢ ጋር ነው ማለት ነው፣ እሷን ማግኘት አለብኝ በማለት ያስባል። Store ኡም ያን ያህል ትልቅ ስላልነበር ወዲያው ነበር ያገኛት። ልክ እንዳገኛት ከኋላዋ ሆኖ እያነቃትና እያንጠለጠላት እያለ እሷም ከረጅም ጊዜ መታነቅ በኋላ በመጨረሻም ልክ ራሷን ልትስት ስትል ጂንስ ሱሪዎቹ አንድ በአንድ ወደ ሰውየው ይጠጉ ጀመር። ሁሉም አንድ ላይ ሆኖ ከወረሩት በኋላ ልጠው ልጠው አጥንቱን ብቻ ያስቀሩለታል። ወዲያው customer ኦቹ የሚገቡበት ጊዜና store ኡም officially የሚከፈትበት ሰዓት ስለደረሰ በሩ automatically ራሱን ይከፍተዋል። ሊቢም በዛ ሰዓት ራሷን ከሳተችበት ትነቃለች። ምንም እንኳን አሁን ላይ በጣም ደክሟት የነበረ ቢሆንም እየሮጠች ወደ በሩ በመሄድ customer ኦቹን ወደ ውስጥ እንዳይገቡ ለማስጠንቀቅ ትሞክር ጀመር። ነገር ግን ይህንን product ለማየት የሚፈልጉት crazy የሆኑ ሰዎች በሩን ፊቷ ላይ በመበርገድ ወደ ውስጥ ጥሰዋት ይገባሉ። ልክ እነሱ እንደገቡ ነበር በጣም ብዙ የሆኑ የጂንስ ሱሪዎች ስራቸውን ለመጀመር ወደ እነሱ ይመጡ ጀመር። ወዲያው store ውስጥ በጣም ብዙ ጩኸቶች ይሰሙ ጀመር። ደምም በየቦታው store ኡ ላይ በሙሉ ይረጫጫል። ፊልሙም በዚህ መልኩ ነበር ያለቀው።